Jechuun ibsetti Green Cam jedhamu waliin kan hin qabnedha. Koreen hojii raawwachiiftuu dhaabbata hundaa'e keessaa namni tokko akka yaada gaazexaa Koortiif kennetti, bara 2019 keessa dhaabbanni Green Cam jedhamu akka nu waliin hojjennuuf xalayaadhaan nu gaafatee ture. Haa ta'u malee immoo hayyamaa fi hojii kanaan dura hojjettan nuuf dhiyeessaa jennee.
Ati Jawaarii dubbachuu fi mooraalii hin qabdu. Maa masgiida dhaabdeefiin sagannee firee obboleesso. Waa'ee namaa hoo nama ta'uu baate masgiida dhaabitii keessatti sagadiif yaa Jawaar koo jedhiinti. Down down መስፍን ያሬድ ግርማ down down መስፍን ሰላም እንደምን አደርክ መስፍንዬ። መሰረት ከደና እኔ ነው። ሰላም ነኝ፣ ሰላም ነኝ። አሸናፊ ማን ነው ምናምን የምትባል ሰው እየደወልክ ነው። አሁን ብትደውል ያው እዛ ትቀመጣለህ ማለት ነው። ሰላም መስፍን። አቪቪ አቪቫ እያሱ አለን አቦ ጅራ አቦ ገባ በሉ እስኪ ገባ በሉና ተኮስ ተኮስ አድርገን እንውጣ። ዳቆን ሰላም ኖት? ሰላም ብያለሁ ዳቆን በላይ። Hi መስፍን jirra። ሚሚ ሰላም አለው አለው አቦ አለው አለው ምን ይለዋለው? ከላይኛው የላይኛው እስካለ እኔ ምን እሆናለሁ? እስካሁን ያደረሰኝ ነገ እሱ ያውቃል። Afaan Oromoo dubbattu ነው። አፋን ኦሮሞ ለቤተሰቦቼ በስልክ ነግራቸዋለሁ። ምንም ችግር የለም። ኦሮምኛ ብቻ ለሚችሉት ትንሽ ናቸው። እኔ እየደወልኩ በሀሳቤም በስልክ ነግራቸዋለሁ። እኔ ለመላ ኢትዮጵያ ነው የማወራው። መላ ኢትዮጵያ ደግሞ በአማርኛ ቋንቋ ስለምንግባባ ቋንቋ መግባቢያ እንጂ መንግስተ ሰማያት መግቢያ አይደለም እኔ ጋር። ስለዚህ መዓቱ ኦሮሞ እዚህ ፌስቡክ ላይ ተንጠልጥሎ የሚያዳምጠኝ በሙሉ ኦሮምኛ ስለሚችሉ ዋና ሀሳቤ ጆሮአቸው ውስጥ እንዲገባ እንጂ ኦሮምኛ አስተማሪ አይደለሁም። ቁቤ መማር ይችላሉ ትምህርት ቤት ሄደው፣ ችግር የለም። እኔ ለዘመዶቼም ለጠላቶቼም በሚገባቸው ቋንቋ፣ በሚያግባባን ቋንቋ አፋሩ እንዲሰማኝ፣ ሱማሌ እንዲሰማኝ፣ ጋምቤላው እንዲሰማኝ፣ ኩናማው እንዲሰማኝ፣ አኙሃኩ እንዲሰማኝ፣ ኢትዮጵያ ውስጥ ያሉ ሚሊዮኖች ሀሳቤን ዲያስፖራ ቁጭ ብሎ እዚህ ላይ ተንጠልጥሎ የሚያዳምጡኝ እንዲሰማኝ ነው። ለቤተሰቦቼ ብቻ የሚመለከት ከሆነ በ private ስልክ ደውዬ maa akkas hin goone maa akkana hin goone እላቸዋለሁ። ምንም ችግር የለም። አሁን ፖለቲካ ለመሸጥ እንጂ ፖለቲካ ለመግዛት አይደለም እማወራው። እየሸጥኩ ነው። ስትሸጥ ደግሞ ብዙ ገበያተኛ በሚገዛው ንግድ ነው ገበያ ላይ መውጣት ያለብህ። እና ወንድሜ እኔ በሬን ዘግቼ የማለቅስበት ምክንያት የለኝም። ለመላው ኢትዮጵያኖች የሚሆን ሀሳብ ይዤ ነውና ኦሮምኛ ለቤተሰቦቼ በስልክ ደውዬ እነግራቸዋለሁ። ችግር የለም። እንፍራዝ ቆንጆ ሰላም ነሽ? እንደምን አደራችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ? ደህና ናችሁ ወይ? ሁለት topic ኦች አሉኝ፣ ግን አንደኛ topic ያልሆነ ግን ለነ እየዬ ተራ አሽቃባጮች የሚሆን መልስ እሰጥበታለሁ። ከዛ ጀምራለሁ። አንድ እህታችን ጣሊያን ላይ ባለፈ በአሰቃቂ ሁኔታ በሰው ተገላ ነበረና እቺ እህታችን አጽሟ ወደ ተወለደበት ሀገር እንዲገባና እንዲያርፍ ተደርጎ ነበር። እቺ ሴት ከነ እየዬ ተራ GoFundMe አልተከፈተላትም። በጣሊያን ውስጥ የምትኖር በጣም ብዙዎቹን የምትረዳ ጥሩ አዳሪ፣ የኢትዮጵያን አምባሳደር ነው የነበረችው በጣሊያን፣ አብሶ እሷ በምትኖርበት state አካባቢ ማለት ነው። በምትኖርበት አካባቢ ኢትዮጵያኖችን ያስጠራች፣ በጣሊያኖች ጋር በጣም ትልቅ ክብር የሰራች፣ ኢትዮጵያኖች የስራ ሰው መሆናቸውን ያስመዘገበች አምባሳደር ነበረች። እቺን አምባሳደር ከሀገር አምጥቶ መንግስት አገር ላይ ቢያስቀብር እንኳን ኢትዮጵያን ወክላ ለኢትዮጵያኖች ምሳሌ ሆና በጣሊያን ትልቅ ስም ያካበተች ባለውለታ ነች። ሰዎች ሙታናቸው እኩል ነው። ነገር ግን በሰሩት ለሀገር በሰሩት ክብር ግን ሀገር ታከብሯቸዋለች። ዜጋ ሁሉ እኩል ነው። ዜጋ አገር ውስጥ ሰው መጥቶ የሚቀበረው የሰው አገር እንዳይቀር ነው። አገር ውስጥ የሞተና አገሩ አፈር ላይ የሚቀበርና በሰው አገር የሚሞተው የዜግነት ክብር የሚሰጥበት ሁኔታ አለ። እቺ ሴት ኦሮሞ ነው ጉዲቱ የሚባል ስም ስላላት እነ እየዬ ተራ የጊዜ ባለ ፖለቲካ ነው አሏት። እቺ ሴት አማራ ብትሆንናቸው ከነዙ ዘር የተበቀለች መሆኗን ቢያውቁ ኖሮ ለምን በክብር መንግስት አምጥቶ አልቀበራትም ብሎ GoFundMe ከፍቱ ነበር። GoFundMe ከፍቱ ነበር። በእርግጠኝነት GoFundMe ገብቶ በሬሳዋ ይሰበስቡ ነበር። እቺ ሴት የኢትዮጵያ አምባሳደር ነች። በነበረችበት አካባቢ ኢትዮጵያን ያኮራች፣ ኢትዮጵያኖች የስራ ሰው መሆናችንን ጣሊያን ውስጥ በሰው ሀገር ስራ ፈጣሪ ሆና በጣሊያን የምትከበር ጀግና ነች። ልክ ኢትዮጵያኖች በአትሌቲክስ በተለያየ ነገር አገራቸውን እንደሚያስጠሩ እቺ ሴት በጣሊያን ላይ ሀገሯን አስጠርታለች። እቺ ሴት በክብር መጥቶ ጣሊያኖች የሚያከብሯትን ልጅ የሀገር መንግስት ዜጋውን አክብሮ አምጥቶ ከእናንተ GoFundMe ሳይለቅም በራሷ ሀብት ቤተሰቦቿ አምጥቶ ስላሳረፏት ኦሮሞ ስለሆነች ነው። ቤኒሻንጉል ላይ ዜጎች እየሞቱ ኦሮሞ ስለሆነች ነው ሬሳዋ በክብር የገባው ይላሉ። እነ እየዬ ተራ ማለት ሁሉ ነገር ለነሱ ፖለቲካ ነው። እቺ ሴት እኮ GoFundMe አልተጠየቀባትም። እቺ ሴት እኮ የራሷ ሀብት ነው ሬሳዋን ጭኖ ያስገባት። ቤተሰብ አላት። ኦሮሞ በመሆኗ የገባች ነው የሚመስላችሁ እናንተ? ሬሳ ውጪ ቀርቶ ሬሳው ያልገባ ኢትዮጵያዊ አለ እንደው እዚህ አሜሪካ ለመቀበር ወይም ውጪ ለመቀበር የፈለገ ዜጋ ካልሆነ በስተቀር? እቺ ሴት በዜግነቷ በሀገራችንን ጣሊያን ውስጥ በማስኮራቷ አምባሳደራችን በመሆኗ እቺ ሴት ኦሮሞ ባትሆን ለኦሮሞ ያላችሁ ጥላቻ መገለጫ ባይሆን ኖሮ እነ ሀብታሙ ሌባው እባቡ ሀብታሙ ስማ፣ አንተ እኮ ዜጋ ስለሆንክ ነው እኛ ጮኸን በውልቸር ና እንዳትሞት ተብለህ አሜሪካ መጥተህ እዚህ ቀርተህ የምትበጠረቀው። ከወያኔ መንጋጋ ያወጣ ኢትዮጵያዊኖች ነኝ። አንዱ እኔ ነኝ የጮኩት free ሀብታሙ አያሌ ብዬ። አንተ ለመዳን አንተ ህይወትን ለማዳን ከሀገር ስትሰደድ የሞተችዋ ኢትዮጵያዊ አንተን እኮ ከኤርፖርት በአበባ ተቀብለውልሃል። ኢትዮጵያኖች wheelchair GoFundMe እየለቀሙልህ ህይወትን አድነዋል። እቺ ልጅ ኢትዮጵያን በሰራችው ስራ ጣሊያን ላይ የኢትዮጵያን ስም አስጠራች። ጉዲቱ የኢትዮጵያ refugee ስደተኛ የሆነች ስራ ፈጣሪ ተብላ ነው እንጂ ኦሮሚያ ክልል የምትባል ኦሮሞ ተብላ ዜና ተሰርቶባት አያውቅም። ብዙ ስለሷ ሲዘገብ አይቻለሁ። ኢትዮጵያዊነትን በጣሊያን ውስጥ ከፍ አድርጋ ያስጠራች ሴት በክብር አጽሟ ሄዶ በመንግስት ደረጃ እንኳን ቢሆን ሬሳዋን የጫነው ቤተሰቦቿ ናቸው። ሀብቷ ነው፣ የለፋችበት ንብረቷ ነው ሬሳዋን ያስገባው። መንግስት ግን የኢትዮጵያ አምባሳደር ስደተኛ ሰራተኛ መሆኑን ሰርቶ ማሸነፍ መሆኑን የሴት አርአያና ምሳሌ መሆኗን የጣሊያን ሕዝብ የመሰከረላትን የኢትዮጵያ መንግስት በክብር እቺን የሴቶች አርአያ የሆነችዋን ጀግና ሴት በክብር ጠርቶ እንትን ሬሷን አምጥቶ ማሳረፍ ኦሮሙማ ነው የሚያስብለው? አማራ ነች ተብሎ በአማራ ዝርያ ብትጠራ ኖሮ እቺ ሴት፣ እቺ ጀግና የሴት አርአያ ተብሎ ሙሾ ተከፍቶ GoFundMe ተከፍቶ እየየ ይባል ነበር። ለኦሮሞ ያላችሁ ጥላቻ ካላስታወካችሁ በስተቀር ኦሮሞን ንቅንቅ ማድረግ አይቻልም። እንደ ሌላው ህዝብ ኦሮሞን አጥፍቶ ኢትዮጵያ ማዳን አይቻልም። ኢትዮጵያ ማለት ኦሮሞ ነው። ኦሮሞ ማለት ኢትዮጵያ ነው። ይሄንን ነበረ የታገልነው። ኦሮሞ እንዲጠፋ ሳይሆን ኦሮሞ ኖሮ ኢትዮጵያ እንድትኖር ነበር የኛ ከወያኔ ጋር የነበረን ጩኸት። ምሰሶ ነቅለህ ግድግዳው ይቆማል ብለህ አታስብ። ኦሮሞ የኢትዮጵያ እምብርት ላይ ያረፈ ምሰሶ ነው። ግንድ ጥለህ ቅርንጫፎች ቆመው ይኖራሉ ብለህ አታስብ። ልንገርህ፣ ኦሮሞን ማጥፋት ኢትዮጵያን ማጥፋት ነው። ኢትዮጵያ ደግሞ መጥፋት አትችልም። ኢትዮጵያ ማለት ኦሮሞ ነው። አንዱ ትልቁን የህዝብ ቁጥር የያዘ፣ የመሬት አቀማመጧ እምብርት ውስጥ የቆመ፣ የሀገሪቷ ምሰሶ የሆነ ህዝብ ነው። ይሄንን ህዝብ ኦሮሙማን አጠፋለሁ ብለህ እንደ ትንኝ ትንኝ ስትፎክር የጌታቸው አሰፋ ናፍቆት እንጂ የኢትዮጵያ ፍቅር እንደሆነ ልነግርህ እፈልጋለሁ። ሀብታሙ አያሌው፣ በሌላ ዙር በእጀ ዙር ነው ኦሮሞን ለመውጋት የምትፈልጉት። ምክንያቱም ኦሮሞ አገር የኦሮሞ ሰው በእናንተ character የኦሮሞ የሚባል ሰው አብይ አህመድ ኦሮሞ ነው ብላችሁ ስለምታስቡ 50% ነፍጠኛ ስርዓትን ወደኛ ሊያመጣ ነው ብሎ majority ኦሮሞ ተቃዋሚ በሚያሰማበት ወቅት አብይ አህመድን የኦሮሞ አክራሪ አርጋችሁ የምትጠሉት ለምን? አባታችንን ጁንታ ግብዓተ መቃብሩን በኦሮሞ መሪነት ተጠናቀቀ የሚል ቁጭት ብቻ ነው የሚሰማችሁ። ከምንም በላይ እኛ ታግለን አልተሳካልንም የሚሉ የኦሮሞ ጠባቦች ከአብይ አህመድን የሚቃወሙት 90%ቱ የኦሮሞ ተወላጆች ናቸው። 90%ቱ። ለምን? እኛ የምንፈልጋትን ኦሮሚያ እንድንገነባ እንጂ። ዶክተር ጤና ይስጥልኝ፣ አይቼዎታለሁ። ደህና ኖት? ናፍቆኛል። ኢትዮጵያ አቦ እመጣለሁ። አቦ ልመጣ ነው። ናፍቆኛል። አሁን እነ እየዬ ተራን መቃብረ ግባት አስገብቼ እመጣለሁ። እነሱ ኦሮሞማ ይጠፋል ብለዋል። እኛ ደግሞ የጁንታ እየዬዎች አሉ በአማራ ስም የሚነግዱ፣ እነሱን ቀብሬ እመጣለሁ። ደግሞ ለቀብር እመጣለሁ። እሺ ዶክተር፣ ስምህን አልጠራም። ያው እንዲሁ ስምህን ቄስ ያውቀዋል ብዬ ነው፣ ወይ ፓስተር ያውቀዋል ስምህን። ስምህን ቡዳ አለ እዚህ ውስጥ ስምህን በጠራ የሚበሉ ማለት ነው። ኑርልኝ። So የጠቅላይ ሚኒስቴሩ ተቃዋሚ የሚበዛው እሱ ከተወለደበት ቤተሰብ ነው። እሱ ከተወለደበት ቤተሰብ ነው። የእየየ ተራዎች ይሄንን እውነታ እያወቁ ግን እሱን የኦሮሞ አክራሪ አድርጎ ያስቀምጡታል። የኦሮሞ አክራሪና ኦሮሙማን ለማሳደግ እየታገለ ከሆነ በወለጋ የሚሞተው፣ በወለጋ የሚታኮሰው ኦሮሞ ሰው እየተገደለ ነው ድራማ የሚሰራው። ማንን ኦሮሙማ ለማንገስ ነው? ጃልመሮ ኦሮሞን እየተኮሰ እየገደለ ከኦሮሞ ጋር እየተፋለመ የትኛውን ኦሮሙማ ለማንገስ ነው? የአብይ አህመድ ኦሮሙማ ለብቻ ተሰብስቦ ተቀምጠዋል እንደ የሆነ ደሴት ላይ። ይሄ ጭንቅላታችሁ ያውቃል አብይ አህመድ ኦሮሙማ እንዳልሆነ። ነገር ግን በኦሮሞ መሪነት አባታችሁን ጁንታ መቃብረ ግባት ስለፈጸመባችሁ በሌላ ጎን ቴዎድሮስ ሪዮት ከእናንተ ጋር ግልጽ ራሱን ይፋ አድርጎ ትግራዋዊ ከኢትዮጵያዊነት ትበልጣለች ማለቱ በግልጽ ፍርጥ አድርጎ መናገሩ እናንተ ያንን መናገር ስላልፈለጋችሁ አቃቂር እያወጣችሁ ትንቧረቃላችሁ። ጠቅላይ ሚኒስቴሩ ትግራይ ክልል ላይ ጦርነት ዋሽቶ ለህዝብ ቢነግር እናንተ ምን ቆጫችሁ? ሰራዊቱን እንዲህ አድርገናል፣ ሄሊኮፕተር እንዲህ ሆነ ምናምን እንዲህ ሆነ፣ ሚሳይሉ እዚህ ጋር አረፈ ቢል እናንተ የጁንታ ጠበቃ ናችሁ፣ ጁንታው አልሆነም፣ አልተመታንም፣ አልተደረገም፣ ይሄ ጦርነት አልሆነም ብሎ ሂሳብ ይመዝን እንጂ እናንተ የሂሳብ አውጪዎች ኢትዮጵያኖች ልትሆኑ ትችላላችሁ? አብዛኛው እናንተ የምትከራከሩለት የአማራ ክልል ሚኒሻና ህዝብ እኮ ነው ጦርነቱን አዲስ አበባ ከማምጣት የመጀመሪያውን ደርሶ የህዝብ እልቂት ያዳነው እኮ። ይሄንን እውነታ እኮ ነው ጠቅላይ ሚኒስቴሩ ብቻውን አልተዋጋም። ጠቅላይ የአማራ ብልጽግናን እየወደዱ የአማራ ብልጽግና ጀግና ነው ብለው የአማራን ብልጽግናን ሚኒሻ ጀግኖች ናቸው ብለው እያሞገሱ ጠቅላይ ሚኒስቴሩ direction ሰጪውን ጠላት ነው፣ የኦሮሞ የኢትዮጵያ ጠላት ነው፣ የአማራ ጠላት ነው ብሎ መፈረጅ ጁንታውን ከመጋብር መቃብር ለምን ወጥቶ አይኖርም ብሎ ከማልቀስ በስተቀር እውነተኛ ኢትዮጵያ ፍቅር አይደለም እየየ የሚያስበላችሁ። ለዚህ ነው የኦሮሞንና የአማራን ጥላቻ ለመፍጠር የዚህ የምስኪን ሬሳ አገር ቤት መግባቱ ፖለቲክማ ነው። እነዛ ቤንሻንጉል የሚሞቱት እኮ በራሳቸው ዜጋ ነው። እናንተ በፈጠራችሁት መንጋዎች ነው። በመንጋ ነው መንጋ እየሞተ። ድሮ የኢትዮጵያ መንግስት ወታደር ነበረ ዜጋውን የሚገለው። አሁን እኮ መንግስት ወታደር ልኮ ዜጋ ለምን አልገደለም ብላችሁ እኮ ነው ሰልፍ። የዶክተር አብይ ክስ ከዚህ በፊት ባልነበሩ የመንግስታቶች ክስ የተለየ ነው። ድሮ መንግስት ነበረ ወታደር እየላከ ዜጋ የሚገለው። ይሄ ነበረ በፊት የሚደረገው። አሁን ግን መንግስት ወታደር ልኮ ለምን ዜጋ አልገደለም፣ መንጋ መንጋው ሲገል ነው እያላችሁ ዓለም ዲሊል ላይ ነው ተቀይሯል። Military ው የሀገር ባለ የህዝብ ወገን ሆኖ ህዝብ ግን ህዝብን መግደል መጀመር ይሄ የጁንታ አባታችሁ የፈጠረ የከፋፍለ ግዛ ውጤት ነው። ህዝብ ከህዝብ ጋር እየተጋደለ ይሄንን እኮ ነው 27 ዓመት የተሰራብን እየታገልን ያለ ነው። ድሮ መንግስት ነበረ ሰራዊቱ መንግስት አካባቢ እንዳይሄድ እዛ አካባቢ እንዳይደርስ መንግስት ሰው ገደለ ተብሎ ነው። አሁን እኮ መንጋው እናንተ የምትልኩት ነው። አማራን አማራ ነው እየላከ የሚገለው። ምክንያቱም ዘረኛ ካልሞተ ዘረኝነት አይደራጅም። ይሄ የከፋፍለ ግዛ የጁንቶ የፖለቲካ ስልት ነው። እናውቀዋለን፣ እናውቀዋለን። ቤኒሻንጉል ለሚሞተው ሰው ካልሞተ GoFundMe የሚያዋጣ ሰው የለም። ይሄ ደም ባይፈስ $100,000 አትለቅሙም። ብሩ እንዲጨምር በየቀኑ ግድያ ማፋጠን አለባችሁ እዛ ጋር። ምክንያቱም ዜጋው ሲሞት ሰው ገንዘብ ያዋጣል። ይሄ ድራማ የተነቃ ድራማ ነው። ይሄ የከሸፈ ድራማ ነው። ጀዋር ድሮ የሆነ ኦሮሞ ቦታ እሳት ያስነሳና ቃጠሎ ያስፈጽምና ለዛ ገንዘብ መዋጮ ያስኬድ ነበር። ያኔ ሰው በዛ እንባ የሚያዋጣውን አቅም ለራሱ የሚበላውን ሁሉ GoFundMe ላይ ይጥላል። ይሄ ድራማ የጁንታዎች፣ ይሄ ድራማ የነ ጀዋር የትግል ስልት ነው። ይሄ ያለቀበት ገበያ ቀይሩ ይታወቃል። ይሄ ይታወቃል። የቤኒሻንጉል ጉሙዝ እልቂት መንግስት አይደለም ወታደር ልኮ ዜጋ እየገደለ ያለው፣ መንጋው ነው። መንጋውን እየገደለ ያለው መንጋ ደግሞ የተፈጠረው በእናንተ አይነት ጭንቅላት አስተሳሰብ ነው። ምክንያቱም አማራን ካላስገደልከው ገንዘብ የሚያዋጣልህ አማራ የለም፣ የለም። ይሄ ይታወቃል። የቤኒሻንጉሉ እየየ የዘረኞች ድራማ ነው። ዘረኝነትን እየተቃወሙ ዘረኝነት እንዲደራጅ ከማናንሼ የኛ መንደር ካልተሰበሰበ እኛ የምንሰራበት የፖለቲካ ርዕዮተ ዓለም የለም ብሎ ከአገር ቤት እስከ ውጭ ሀገር የተሳሰሩ አዲስ ከጁንታው ጋር የሚሰሩ የአማራ ዘረኞች ድራማ ነው። ይሄ ግልጽ ነው ሊታወቅ የሚገባው፣ ግልጽ ነው ሊታወቅ የሚገባው። ይሄ የድሮ ጀዋር የኦሮሞ ዘረኞች የሚነሱት ብሎ ፕላን የሚያደርገው ራሱ ኦሮሞ መገደል አለበት፣ ራሱ ስቃይ ሊደርስበት pain ሲያመው ነው ወደ መደራጀት ወደ ገንዘብ መዋጣት የሚከደው ይል ነበር። ይህንን የአማራ ዘረኞች በዚህ መልክ ነው የምትሄዱት። ብሽሽቅ ይቅርብ ነው አማራ ገደላቸው የምትለው የአማራ መንጋ ነው የሚያስገድለው። የአማራ መንጋ እናንተ ሌላውን ስትሰርቡ ለምን ተሰደብኩ ብሎ የሚገለው እዛ ያለው ዜጋ ነው። እዛ ያለው ዜጋ። ይሄ ደግሞ የተፈጠረው ጁንታ በፈጠረው የመንጋ አስተሳሰብ ነው። የዘረኝነት አስተሳሰብ ነው። ያ በሽታ ነው ዜጎቻችንን እያገዳደለ ያለው። እየተሰማማን ነው። እሰማለሁ፣ በደንብ ነው የምሰማው፣ እርግጠኛ ነኝ። አላችሁ አለው። ስለዚህ አሁን የዶክተር አብይ መንግስት የሚከሰሰው የአማራ ብልጽግና እየደገፋችሁ አብይን እኮ ነው። አብይ እኮ የአገር leader እንጂ የቀበሌ ወታደር አይደለም። ወታደሩን ልኮ እስካላስገደለ ድረስ አብይ አይከሰስም። መንግስት የሚከሰሰው ሰራዊት ልኮ ዜጋ ከገደለ ነው። መንጋውን ግን በየቤቱ ሰራዊት ሚሊየን ቢኖረው መጠበቅ ይቻላል እንዴ? ግንባር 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 ተደራጅቶ የሚዋጋውን ጦርማ አሳይቷቸዋል ትግራይ ላይ። ምክንያቱም ምሽግ መሽጎ ኢትዮጵያን ለማፍረስ ግንባር ኢትዮጵያ ላይ የደቀነውን በሳምንት ጨዋታውን እንዳጠናቀቀ አይታችኋል። መንደር ውስጥ እንዴ ባልና ሚስት እኮ ማለት ነው። ይሄ ጎረቤት ነው ጎረቤትን የሚገለው። ሚሊየን ግማሽ የኢትዮጵያ ወታደር ቢሆን፣ የኢትዮጵያ ሕዝብ ወታደር ቢሆን፣ ዶክተር አብይ በየመንደሩ ያለው መንጋ ማስቆም አቅም አለው? መንጋውን እንዳይገዳደል ከፈለጋችሁ አፋችሁን ሰብስቡ። አማራ በየቦታ እንዳይሞት ከፈለግ አንተ ላታድነው እዚህ አፍህን ዝጋ። እዛ ያለው የጎረቤቱ ጠላቱ ይበልጥለታል። አማራን ሰብስበ እንደ በረት ከብት አንድ ላይ ለማታስረው የአማራ ጠበቃ ነኝ ባዮች ናችሁ አማራን የምታስገድሉት። እናንተ አትሞቱም። እናንተ ገንዘብ ነው የምታገኙበት። የኦሮሞ አክቲቪስቶች እና ፖለቲከኞችም እነሱ አይሞቱም። በኦሮሞ ነበር የሚነግዱት። ሬሳ እየለጠፉ ነበረ። ያኔ እኮ ሬሳቸው የተለጠፈ ቤተሰብ ጁንታው ሞቶ ሬሳውን የለጥፉ የነበሩ የጁንታ ተላላኪ እኮ ነው የሆኑት። ያኔ ጁንታው የኦሮሞን ሕዝብ ሲገል ኦሮሞ ሞተ ብሎ ፌስቡክ ላይ ሬሳ እየለጠፉ ሲያስለቅሱና ብር ሲለቅሙ የነበረው ቤተሰቦቻቸውን ባቸው ሳይደርቅ ከገዳያቸው ጋር እኮ ነው ፎቶውን የሚለጥፉ የነበሩ ሰዎች የተጋቡት። እነሱ በመጥፋታቸው ዛሬ እየየ እያሉ እያለቀሱ ያሉት እኮ ትናንት ምስኪን የኦሮሞ ልጅ ፎቶ እየለጠፉ ብር ሲለቅሙ የነበሩ ናቸው። የአማራ ዘረኞችም the same ነው ጨዋታውን እየተጫወቱ ያሉት። ምክንያቱም GoFundMe ለመክፈት ነው ሩጫችሁ። አሁን የእናንተ GoFundMe የአማራ እልቂት ሄዶ ሊያድን ለማቅሽ ታጠኝ፣ ለማቃችሁ ታጠኑ። ምክንያቱም እዚህ YouTube እዚህ ሚዲያ የሚዋጣል አማራ ማልቀስ አለበት። አገር ቤት አማራ ማልቀስ አለበት። ትናንትና ህወሓት የአማራን ህዝብ በዛ መልክ ሲቀጠቅጥ፣ ዛሬ እኮ ህወሓት በመሞቱ የሚናደድ የአማራ ዘረኛ አለ። ምክንያቱም ገበያ ይቆምበታል። ባለጌ ነህ፣ በጣም ባለጌ ነኝ። አዎ በጣም ባለጌ ነኝ። ለዘረኞች በጣም ባለጌ ነኝ። ለጨዋዎች በጣም ጨዋ ነኝ። ለኢትዮጵያኖች ጨዋ ነኝ። አማራ የአባት ከብት አይደሉም፣ የኔ ዜጎች ናቸው። አማርኛ ተናጋሪ ናቸው የኔ ዜጎች። ኦሮምኛ ተናጋሪ የኔ ዜጎች ናቸው። የአባት ከብት አይደለም። በረት ውስጥ አስቀምጠ የኔን ዘር የምትለኝ እሱን ሂድና ለዘረኞችና ለአንተ ለመሰሉ ብጤ ንገራቸው። እኔ ግን ኢትዮጵያዊ ዜጋ ነኝ። የትም የሚሞት የገደለው መንጋ ያስገደለው መንጋ ነው። የውጭ ወራሪ ጠላት መጥቶ እየገደለን አይደለም። ጋምቤላዎች፣ ቤኒሻንጉሎች ኢትዮጵያኖች ናቸው። መንጋውን የፈጠራችሁት በእናንተ የፖለቲካ ደባ ነው። እናንተ በምትፈጥሩት የፖለቲካ አሻጥር ነው። እዚህ ቁጭ ብለህ አማራን ላታድን አማራን ከኢትዮጵያኖች ጋር የምታናክሱት እናንተ በምትረጩት የፖለቲካ መርዝ ነው። አሁን አንድ ኦሮሞ ያቺ ሴት እናንተ ባበሻቀጣችሁትና የኦሮሞን ሕዝብ በሚያናድድ ኦሮሞ በመሆኗ ሬሳዋ አገር አይግባ ብለህ ስትንበጣረቅ አንድ ኦሮሞ ተናዶ አሃ አማራ ለካ እንደዚህ ይጠላኛል ብሎ ሌላውን አማራ ቢገል ሊገርም ነው። እናንተ ናችሁ አስገዳዮቹ ያንን በማረጋችሁ። ምክንያቱም እናንተ አትሞቱም። ህዝቡ በሰላም ከህዝብ ጋር እንዳይኖር አንተ ከጎጃም ተነስተህ ተዋግተህ ባሌ ላይ ያለውን አማርኛ ተናጋሪ ለማዳን የአማርኛ ተናጋሪውን ኢትዮጵያ ወደ አባይ ማዶ ለቅመ ማስቀመጥ ነው። አማርኛ ተናጋሪ የሆናችሁ ብለ ወይም ዲኤንኤ መርምረ አማራ የሚባለው ማህበረሰብ መፍጠር ይቻላል። አማራ እንደ ሌላው ብሔር እንዳይመስላችሁ። አማርኛ ቋንቋ ብሔራዊ ቋንቋ ነው። የኢትዮጵያ ቋንቋ ነው። ሁሉም ህዝብ ውስጥ ቋንቋውን የማይችል ኢትዮጵያዊ የለም። አማርኛ ተናጋሪ በሞተ ቁጥር አማራ ሞተ ይላሉ። ኢትዮጵያዊ ሞተ አይሉ።
ዜጋ ሞተ አይሉ። አሁን ቤኒሻንጉል ላይ የሚሞተው አማርኛ ተናጋሪ ነው እንጂ አማራ ብቻ ተመርጦ የሚሞትበት እንግዳው ክልሉ አማራ ነው መሆን ያለበት። ይሄ ሁሉ የሚሞተው አማራ ብቻ ከሆነ ክልሉ ቤኒሻንጉል የሚባለው ፈርሶ አማራ ክልል መባል ነው ያለበት። እንደዛ ነው ብዬ ነው የማምነው። በየቀኑ ሞተ ሲባል አማራ ሞተ ይላሉ። ዜጋ ነው አማራ ነው የሞተው፣ አማርኛ ተናጋሪ ነው የሞተው። እዛ ለሚሞት ደግሞ ኦሮሞ ነው የሚከሰሰው። ቤኒሻንጉል የኦሮሚያ ክልል ነው እንዴ? ወይስ ጠቅላይ ሚኒስቴሩ ኦሮሞ ስለሆኑ ነው? ጠቅላይ ሚኒስቴሩ የኦሮሞ ዘረኛ እንዳልሆኑ 90%ቱ የኦሮሞ ተወላጅ ናቸው። ጠቅላይ ሚኒስቴሩን ለመግደል የሚፈልጉት ከጁንታ ጋር እየሰሩ የጠቅላይ ሚኒስቴሩ መጥፋት የኢትዮጵያን መፍረስ የሚፈልጉት 90%ቱ የኦሮሞ ተወላጆች ናቸው ተቃዋሚዎቹ። ይሄ ጠቅላይ ሚኒስቴር የማ ጠቅላይ ሚኒስቴር ነው ታዲያ? የአማራው ጠላት ከሆነ፣ የኦሮሞ ዘረኛው ጠላት ከሆነ የማን ነው? የጋምቤላውና የአፋርና የሶማሌ ነው ማለት ነው ጠቅላይ ሚኒስቴሩ። እነሱ ከደገፉት እናንተ ምንም አታመጡም። ምክንያቱም border ላይ ናቸው ዘረኞቹ። ምንም ዝም በል ተዋቃለህ፣ ትወቃለህ። ወቂው ማን ነው ደግሞ? መፎከር ጀመራችሁ እናንተም እንደ ኦሮሞ ዘረኞች። አይ አይ፣ የአማራ ዘረኛ እኮ ጁንታው ስለፈጠረው አየ አማራ ዘረኛ ውስጥ መግባት ቀላል ነው፣ easy ነው። ምክንያቱም የጁንታው ተወላጆች መዓት ናቸው። Accent ኣቸው አማርኛ ተናጋሪ። ግማሹ ምን ያደርጋል? እንትን ምንድን ነው፣ ባሌ፣ አርሲ፣ ሐረር ተወልዶ የጁንታው ቤተሰብ አማራ ነኝ ብሎ ነው ትግላቸው ውስጥ የሚገባው። አማራ በዘር ተደራጅቶ ዘሬን አድናለሁ ብሎ መፈኮር አማራ የሚባለውን አማርኛ ተናጋሪው ማስገደል ነው። አትችልም። ምክንያቱም ነባራዊ ሁኔታ እንደ ሌላ ዘረኛ ለኦሮሞ እንኳን አልተሳካም። አንድ ቋንቋ ለብቻው የሚናገር ማህበረሰብ። አማርኛን ግን ከኢትዮጵያ ሕዝብ ውስጥ መጀመሪያ አማርኛውን ማጥፋት አለብን። ከዛ ወደ ዘርህ ብቻ ሰብስበው ቋንቋውን። ከዛ በኋላ ነው አማርኛ። ኢትዮጵያ ካልዳነች አማራ አይድንም። ኢትዮጵያ ነው መዳን ያለባት። ምክንያቱም አማራ ማለት የኢትዮጵያ ፌዴራል ቋንቋ ማለት ነው። አማራ ማለት የኢትዮጵያ የፌዴራል ቋንቋ ማለት ነው። ቋንቋን እኮ ነው እናንተ ነፃ ለማውጣት የምትታገሉት። እኔ አማርኛ ተናጋሪ ነኝ። Perfect አማርኛ ተናጋሪ። እኔ ብሞት ኦሮሞ ነው አማራ ነው ሞተ የምትሉት ወይስ ውህደት ያለው ሰው ሞተ ነው የምትሉኝ? እኔን ምንድን ነው የምትሉኝ? እኔ አሁን ብገደል ኦሮሞ ነው ሞተ የምትሉት፣ አማራ ነው ሞተ የምትሉኝ? ውህደት ማንነት ያለው ሰው ነው የሞተ ነው የምትሉኝ? ማን ነው የሞተው ልትሉኝ ፈለጋችሁ? እንግዲህ ደሜን አልመረመራችሁኝም። ስሜ መስፍን ነው፣ አማርኛ ነው። ስሜ አባቴ ፈይሳ ነው፣ ኦሮሞ ነው። ሁለቱ ስም ቀላቅላችሁ አማርኛ መቻሌን አስባችሁ ኦሮምኛ perfect ማውራቴን አስባችሁ ማን ነው የሞተው ልትሉኝ ነበረ። በቤኒሻንጉል ላይ እኔ ብሞት ማን ነው የሞተው ልትሉኝ ነው? እስኪ ንገሩኝ። ሁለት ማንነት ያለው ዜጋ ሞተ ልትሉኝ ነው ወይስ ልትሰነጥቁኝ ነው የምትፈልጉት? ሁለት ቦታ። እንዲህ አይነት አደርባዮች ናችሁ ዘረኞች። የዘር መስፈርቱን ምን እንደሆነ እንኳን አሟልታችሁ ያላስቀመጣችሁ። ወይም ምርጫ ሲካሄድ አማርኛ የሚችል በሙሉ አማራ ነው ተብሎ ይመረጥ። ምርጫ መታወቂያ ይሰጠው። አዎ እኔ ሰው ነኝ፣ እኔ ሰው ነኝ። ትግርኛም እችላለሁ፣ ትግረኛም ትንሽ ትንሽ እችላለሁ። እኔ ሰው ነኝ። ስለዚህ የቤኒሻንጉሉ ጩኸት እንዳይረጋጋ የሚያደርጉት የአማራ ዘረኞች ናቸው። ምክንያቱም ገበያው እዛ ጋ ነው ያለው ለጁንታው እና ለአማራ ዘረኞች፣ ለጁንታውና ለአማራ ዘረኞች፣ ለጁንታውና ለአማራ ዘረኞች ቤኒሻንጉል ላይ በሚፈሰው ደም ነው ጨዋታው እየተሟሟቀላቸው ያለው። ጨዋታው እየሞቀላቸው ያለው ለጁንታው አልሞት ተጋዳይ እየጮኸ ያለው ጁንታ ከመቀሌ ፈርጥጦ በሱዳን የገባውም እዛ ጋ ነው ጨዋታውን እያሟሟቀ ያለው።
ምክንያቱም ጠቅላይ ሚኒስቴሩን ማዳከም የሚችሉት ቤኒሻንጉል አካባቢ ያለውን የአማራ ሕዝብ ካስጨረሱ አማራ መንግስት አለው እንዴ ይላሉ። አማራ መንግስት ካለው ቤኒሻንጉል ገብቶ ልታኮስ ነው ወይስ ኦሮሚያ መጥቶ ሽመልስ ጋር ተኩስ እንዲከፍትላችሁ ፈለጋችሁ? የአማራ መንግስት ቤኒሻንጉል ጉምዝ ሄዶ ጦሩን ይዞ ትግራይ ላይ ጦርነት እንደተካሄደው እንዲዋጋላችሁ ነው ወይስ አባይ ወዲህ ማዶ ተሻግሮ ኦሮሞ ላይ ተኩስ እንዲከፍትላችሁ ነው የፈለጋችሁት? የአማራ መንግስት ምን ነበረ እንዲያደርግላችሁ የፈለጋችሁት? የአማራ ክልላዊ መንግስት ምን እንዲያደርግ ነበረ ጥያቄያችሁ? እስኪ ንገሩኝ። እናንተ የአማራ ክልል መንግስት ብትሆኑና እድሉ ቢኖራችሁ ባሌ ላይ ያለውን አማራ ታንክና መድፍ ይዛችሁ ሄዳችሁ ነው ልትወጉና ደም ልትበቀሉ የምትችሉት? ምንድን ነው የምታደርጉት? እስኪ ንገሩኝ። አማራ መንግስት የለውም እንዴ? ቤኒሻንጉል ያለው መንግስት የአማርኛ ተናጋሪ መንግስት ነው። ብልጽግና ፓርቲ ነው። አማራ ክልል ያለው ብልጽግና ፓርቲና ሱማሌ ክልል ያለው ብልጽግና ፓርቲ ለዜጎቻችን ሞት እኩል ነው የሚጠየቁት እንደ አብይ አህመድ። አማራ ክልል ያለው ብልጽግና ፓርቲና ሽመልስ አብዲሳ እኩል ነው የሚጠየቁት ለዜጎቻችን መሞት። ምክንያቱም በአንድ መስመር ላይ ነው አገሪቷን እያስተዳደሩ ያሉት። ባክ ቋቋ አትበልብን፣ አረቀውም ሙኑ ዝጋታም ነው። ሮበሌ ሐሰን፣ አንተ ደግሞ ከየትኛው ነው? ከጁንታው ነው? ከግልገሏ ኦሮሚያ ጁንታዎች ነው? ከአማራ ግልገል ጁንታ ነው አንተ የምትሳደበው? ስምህ ኦሮምኛ ነው የሚመስለው፣ ኦሮምኛ ነው የሚመስለው። አንተ ከአባታቸው ጁንታ በእነሱ ስም የምትነግድ ነህ ወይስ የግልገሎቹ የኦሮሚያ ጁንታ ወይም የአማራ ጁንታ ናችሁ? ስማችሁን እየነገራችሁ ከየትኛው ክለብ እንደምትሳደቡ ንገሩኝ። ስለዚህ የጠቅላይ ሚኒስቴር ክስ መንጋ መንጋን ስለገደለ፣ ድሮ ወታደር ነበረ የኢትዮጵያን ዜጋ የሚገለው በየበር ላይ። አሁን ደግሞ ወታደር አገር ማስጠበቅ ማክበር አቃተው ይላሉ። አገር ለማስከበርማ ቤኒሻንጉል እንትን ትግራይ አካባቢ ያለውን ጁንታ ቀብሮ አሁን አማራ በሱዳን ክልል አካባቢ ሱዳኖቹን አይቀጡ ቅጣት ለመቅጣት ሰራዊታችን ወደዛ እየሄደ ነው። ጠቅላይ ሚኒስቴሩ ጎረቤት ጎረቤት ከገደለ ሽማግሌ ነው ማስታረቅ ያለበት። መከላከያ ልኮ የትኛውም ብሔር ላይ ጦርነት አይከፍትም። የሀገር መከላከያ ላይ ምሽግ ከፍቶ ልክ እንደ ወያኔዎቹ ጦርነት ከጀመሩ እሱ ልክ ይገባሉ፣ ልክ ይገባሉ። አሁን ግን ጠቅላይ ሚኒስቴሩ አገራችን በውስጥ መከፋፈላችን፣ በውስጥ የሚከፋፍሉን ጠላቶቻችን ዳር ድንበራችንን ደፍረው ወደ አማራ ክልል እግራቸውን አስገብተዋል። ዜጋ ከሆን እዚህ ላይ ነው ጩኸት ማሰማት ያለብን እንጂ ዜጋማ ዜጋን ከገደለ ምንም ማድረግ አንችልም እኛ። ምክንያቱም ፖለቲካው የፈጠረው የመንጋ ውጤት ነው። ይሄ ቀስ ብሎ የሚወገድ ነው። አብይ ኦነግ ነው። ኦነጎች ሊገሉት ቁጥር አንድ የሚፈልጉት አብይ አህመድ ነው። እንዴ፣ እቺ ጨዋታ እኮ ነች የምትገርመኝ። እኔ የሚጠሉኝ ኦነጎች አንደኛ ቁጥር ነው። ኦነግ ነው ትሉኛላችሁ። ኦሮሞም አይደለሁም ብዬ አማራ ጋር፣ አማራ ዘረኞች ጋር ዜግነት እንጠይቅ እኔና አብይ አህመድ ኦሮሞ አይደለንም ብለን የአማራ ዘረኞች ጋር ዜግነት እንጠይቅ። ኦነግ ነው እንዳትሉን፣ ኦነግ ናችሁ እንዳትሉን። ጠቅላይ ሚኒስቴሩና እኔ ከናንተ በላይ ኦነግ እንዲጠፋ የኢትዮጵያ ጸር ነው፣ ለኦሮሞም አይጠቅምም፣ ትክክለኛ የፖለቲካ መንገድ አይደለም ብለን የምንታገላቸው እኛ ነን። እኛ ኦነግ ከሆንን ኦነጎች ለምንድን ነው እኛን ለመግደል የሚፈልጉን? ጠቅላይ ሚኒስቴሩ ጅማ ላይ ተገደለ፣ ጠቅላይ ሚኒስቴሩ ተመታ፣ ጠቅላይ ሚኒስቴሩ ብሎ የሚበጠረቁት እኮ ጠቅላይ ሚኒስቴሩ እንዲጠላ እኮ ድራማ እየሰሩ ከእስር ቤት የሚያስወጡት እኮ እራሳቸው የኦሮሞ ፖሊሶች ከእስር ቤት ጋር የሚከታተሉ ናቸው። ወደዚህ topic ልለፍ። ቤኒሻንጉል ለመንግስት ጥሪ አስተላልፋለሁ። እዛ ክልል የአስተዳደሩ መዋቅር ለጊዜው ስራ አቁሞ በሀገር መከላከያ ሰራዊት ክልሉ መተዳደር አለበት። ዜጎች ሞት እንዲቆም ከተፈለገ መጀመሪያ ጁንታው እስኪሞት፣ የሱዳን ጉዳይ መስመር እስኪይዝ ቤኒሻንጉል አካባቢ የጊዜያዊ ኮማንድ ፖስት ተጥሎ አስተዳደሩ ስራ አቁሞ በወታደራዊ አስተዳደር ለጊዜው እንዲመራ ማድረግ ነው። ምክንያቱም ከህዝብ በላይ ወታደር ተወዷል። አብይ አህመድ መንግስት ወታደሩ ክብር ተሰጥቶታል። ስለዚህ የመንጋው ውጤት እስከሚቆም የሀገር መከላከያ ሰራዊት ቤኒሻንጉልን አስተዳደር take over አድርጎ ማስተዳደር አለበት የሚል ነው ለመንግስት ጥሪ ማስተላልፈው። በሌላ በኩል ኦሮሚያ ክልል ያለው ጁንታ ዶክተር አብይ ኦነግ ነው ብለው ይከሳሉ የአማራ ጁንታዎች። ዶክተር አብይ ኦነግ ባይሆን ኖሮ የታሰሩ የነ ጀዋር ቡችሎች እስር ቤት ድረስ ቪዲዮ ቀርጾ documentary ፊልም ሲሰራ ዶክተር አብይ ሁሉንም ኦሮሞ ኦነግ ካደረገ ምን አደከመውና ነው ይሄ ሁሉ ጥላቻ፣ ይሄ ሁሉ ስድብ፣ ይሄ ሁሉ ዛቻ ከኦሮሞ ዘረኞች የሚያጋጥመው የነበረው? አንደኛውኑ እንደ መለስ ዜናዊ ወደ ዘሮቹ ቢጠጋ እኮ ያዋጣዋል። ጠቅላይ ሚኒስቴሩ ስልጣን ላይ ለመቆየት እኮ የኦሮሞ ህዝብ ቁጥር ነፍ ነው። እንደ በ5 ሚሊዮን 27 ዓመት በዘረኝነት የገዙን ጠቅላይ ሚኒስቴሩ እድሉን አግኝቶ የኦሮሞ ዘረኛን ብቻ ቢይዝ እኮ ይገዛል ኢትዮጵያን 50 ዓመት በአምባገነንነት መግዛት ከተፈለገ ማለት ነው። እናንተ በምትሉ calculate ከሄደ ያንን ሳይፈልግ እኮ ነው ከገዛ ወገኖቹ ከገዛ ቤተሰቦቹ ይሄ መስመር አያዋጣንም። እኔ ለምንድን ነው ከኦሮሞ ዘረኞች ጋር የምጣላ ለመገደል የምፈለገው? መስመራችሁ ልክ አይደለም። ኢትዮጵያ በውህደት የተሰራች አገር እንጂ በቋንቋ ላይ የተመሰረተች አገር አይደለችም። ይሄ የጁንታው ፖለቲካ ነው፣ ከሱ ጋር መቀበር አለበት ብዬ የምጮኸው እኮ ዘሮቼን፣ ቤተሰቦቼን፣ ማንነቴን ጠልቼ አይደለም። ባህሌን፣ ቋንቋውን ጠልቼው አይደለም። ግን ኢትዮጵያ የምትባለው ሀገር ጁንታ ከመጣ በኋላ የተፈጠረ የቋንቋ ሀገር አይደለችም። ውህደት ማንነት የፈጠራት ሀገር ነች። በደም ቅልቅል የተፈጠርን ኢትዮጵያ ናት። እቺ ሀገር የሁላችንም አገር እንጂ በቋንቋ ቦድነናት የምንመራት አገር አይደለችም። ጁንታ ተቀብሯል። አስተሳሰቡም አብሮ መቀበር አለበት ብዬ ነው ማምነው። ሀቢ ሁመር ደደብ አቢ ሐሚር፣ አንተ ደግሞ ከየትኛው ጁንታ ነህ? የኢትዮጵያን ባንዲራ ነው ያረከው? ከአማራ ጁንታ ነህ? ከዋነኞቹ ትግራይ ጁንታዎች ነው? ከኛው ከዞረባቸው ከኔ ቤተሰቦች ጁንታ ነህ? እስኪ ከየትኛው ጁንታ እንደሆንክ ግለጽልኝ። የአጫሉ ሞት የመጨረሻው ድራማ ምንድን ነው የተሰራው? ትናንት አንስቼ ነበረ። አሁን መረጃዎችን ትንሽ አጣርቼ እሱን ልንገራችሁ። ድራማው የተሰራው ማረሚያ ቤት ያሉ የኦሮምኛ ተናጋሪ ፖሊሶች የጀዋር ተባባሪ ናቸው። ከማረሚያ ቤት አስተዳደር ጀምሮ፣ ከጀማል አባሶ ጀምሮ የማይገባለት ነገር የለም። ጫት በየቀኑ ነው የሚግብለት፣ ሲቅም ነው የሚውለው። ማረሚያ ቤት ውስጥ ሲቅም ነው የሚውለው። ፖሊሶች ብር አለው፣ በብር እንደፈለገ ነው የሚያሽከረክራቸው። ያለ ፍርሃት ልጁ ቀረጻ የተደረገው እንኳን ውጪ ላይ እንደዚህ አይነት ፊልም አይቀረጽም። ልጁ እዚህ ጋር ምንድን እንደሚል ትንሽ ላሰማችሁ። ልጁ መቼም የሀገራችን ድራማ ሰው በድራማ እንደሚታለል ስለሚያውቁ እነሱም ድራማ ይጫወቱብናል። ላሳያችሁ።
Duratti akkuma dubbattee turte naannoo itti dhalatte bakka kamii?
የት ነው የተወለድከው? የሆነች ቀበሌ ማህበር ነው የጠራው።
Okay, eessaa galaa turte mee akka
ከየት ነው እየገባ ያለኸው? ከገላን ኮንዶሚኒየም ነበረ እየገባው ያለሁት። እቺ የአጫሉ መኪና የተባለችዋ ነጯ መኪና
Pickup gurraachi.
Kabbiinaa lama qabu.
ጥቁር ፒካፕ ያለው
Dhaamsee duwwaa dhufe.
Hayyee.
Akkuma cillima keessaa akkuma ba'anii akka malee fiigaa ture, mucaatti cufe.
Hayyee. Hayyee.
Makiinaa adii sanatti.
Tole.
Sanatti cufee namni lama makiinaa gurraacha kana keessaa hin bu'e.
Hayyee.
Bitaa mirgaan hin bu'anii kaallachuutti fiiganii.
Hayyee.
Isaan booddee gara makiinaa adii sana Guyyaa caalutu jedhan isaan.
Hayyee. Hayyee.
Bitaa mirgaan baname karaa lachuun balballi isaa.
Tole.
ይኸው እንግዲህ ይሄ እስር ቤት የተቀረጸ ቀረጻ ነው። ከየት ነው እየገባ ያለው? ከገላን ኮንዶሚኒየም ነበረ እየገባው ያለሁት።
Karaa gubbaa
ምንድን ነው የሚለው ልጁ? እንዴት መጀመሪያ እኔ ከገላን ኮንዶሚኒየም እየገባው ነው ያለሁት። እቺ የአጫሉ መኪና የምትባለዋ ቆማ ነበር። ሁለት double ከቢና ያላት መኪና ጥቁር መጣች። ከዛ ውስጥ ሁለት ሰዎች ወረዱ ነው የሚለው። አሁን ልጁ ምንድን ነው የሚለው? መኪናዋ ምንድን ነው ታርጋ ተብሎ ሲጠየቅ ET ነው አለ። ET አሃ የመንግስት መኪና ማለት ነው ይለዋል። አዎ ይለዋል። ET ማለት የመንግስት መኪና ብቻ እንዴት ልጁን ለማታለል እንደፈለጉት ድራማውን ለመስራት ET የሚለው የኢትዮጵያ መንግስት የመንግስት መኪና ነው አለው። አዎ አለው። ET ማለት ET ነው የሚለው አለው። ታርጋውን ሲናገር የድራማው ውሸት ማለት ነው። ET የሚለው ኢትዮጵያ የሚሉ የጭነት መኪናዎች ትላልቅ የንግድ ፍቃድ ያላቸው ፒካፖች ET ነው የሚለው ታርጋቸው። እሱ ግን ET ማለት የመንግስት መኪና ነዋ ብሎ አፍ ውስጥ ያስገባል። ይሄ ድራማ ለምንድን ነው የተሰራው? ልጁን ምን ብለው አሰሩት መሰላችሁ? አንተ የሞት ፍርድ ነው የተፈረዱብህ፣ እንዳትገደል ህዝብ ይሄን ስለተናገረ ነው የተገደለው ብሎ ህዝብ እንደሚጮህልህ ስለሚያውቁ የሞት ፍርድ አይፈርዱብህም። ስለዚህ ይሄን ንግግር ቪዲዮ ቅረጽና እንቅረጽና እንለቀዋለን። አንተ ይሉታል። አንተ ይሄን ንግግር ከተናገርኩም መገደሌ አይቀርም ብለህ ተናገር። ዛሬም ይሄን ቪዲዮ ካዩ በኋላ ሊገሉኝ ይችላሉ፣ ግን የኦሮሞ ህዝብ እውነታውን እንዲያውቅ እፈልጋለሁ ብለህ እችን ቃል ተናገር። ከዛ ደግሞ ይሄንን የምትናገረው ንግግር ውስጥ ኦቦ ጀዋር መሐመድና ኮሎኔል ገመቹ አያና፣ ትናንት በቀለ ገርባ ነው ያልኩት ተሳስቼ ለካ፣ ኮሎኔል ገመቹ አያና ናቸው ያስገደሉኝ ብለህ መስክርባቸው። እኔ ከዛ አንተን ከፈለክ ወደ ውጪ እንልካለን በል። ሁለቱ ድራማ ነው። ልጁ ለራሱ የሞት ፍርድ ስለሚፈረድብህ አንተ የንግግር ቪዲዮ ከሰራ የሞት ፍርዱ ይቀርልሃል። ምክንያቱም የገደሉት ይህን ቪዲዮ ስላስተላለፈ ነው ብሎ ህዝብ ስለሚጮልህ ህዝብ ስለሚያምስ አትገደልም። ልጁን ያታለሉበትን ነው የምነግራችሁ። አትገደልም። ስለዚህ አንተ ይሄን ቪዲዮ ቀርጸ ከሰጠን እኛ ቪዲዮን አስወጥተን ውጪ post እናስደርጋለን። መንግስት የሞት ፍርዱን ያስቀርልሃል፣ አይገሉህም። ምክንያቱም ህዝብ ከሰማ ይሄን ንግግር በመናገሩ ነው የተገደለው ይላሉ። አንተ ደግሞ በንግግር ውስጥ ይሄን ቪዲዮ ከቀረጽኩ በኋላም ሊገሉኝ ስለሚችሉ የኦሮሞ ህዝብ ይሄንን ማወቅ አለበት ብለህ ተናገር ብሎ ነው ድራማ ያሰሩት። የድራማው script ይሄ ነው። ነገር ግን የሚያሳዝነኝ የዶክተር አብይ መንግስት ምናል ጁንታ ኦሮሚያ ክልል እንዳለበት አብሶ በፖሊሲና በማረሚያ ቤቱ እኔም አገር ቤት ሄጄ ያየሁት ይሄ ድራማ ነው። ፖሊሶች የጁንታው ተላላኪ ናቸው። አብዛኛዎቹ የጁንታ አስተሳሰብ ነው ያላቸው። እኔም የደረሰብኝን አይቻለሁ። ይሄን እዛም ሆኜ ተናግራለሁ፣ አይታችኋል። ማረሚያ ቤቱን ጀዋር ነው የሚያዘው። ጀማል አባሶ የጁነዲ ሳዶ የቀኝ እጅ የነበረ ሰው ነው። አዳማን አርሰናል አርጓት የወጣው ማለት ነው። ጀማል አባሶ እኔ በደንብ ነው የማውቀው፣ በደንብ የምቀርበው ሰው ነው። ማረሚያ ቤት ቪዲዮ መቀረጽ የቻለው የጀማል አባሶ እጅ ነው ያለበት። ፖሊሶቹ ጀዋር እንደ ግል ቤቱ ነው የሚጫወትበት። ጫት አወዳይ በየቀኑ ገብቶ ነው ሲቃም የሚመሸው፣ ቆንጆ ክፍል ተሰጥቶት ከፖሊሶች ጋር። ይህም ቪዲዮ መቅረጽ ለሱ ከዚህ የበለጠም ቀረጻ ማድረግ ይችላሉ። ይሄ ቀረጻ አይታችኋል። ይሄ ቀረጻ ማረሚያ ቤት ሳይሆን ይሄ ውጪ ተመልከቱ፣
Egaa Obbo Xilahuun, duratti akkuma dubbattee turte naannoo sitti dhalatte bakka kamii?
ተመልከቱ።
Itti dhaladhe jechuudha jechuu qabalee Gabree.
ተመልከቱ።
Eessa?
Jechuu qabalee Gabree Maamii.
ይሄ ደረቱን ነፍቶ በማረሚያ ቤት እንግዲህ ፖሊስ የለም፣ ጥበቃ የለም።
Eessaa galaa turte?
ቪዲዮ ተቀርጾ ቪዲዮ ወጥቶ post ሲደረግ የኢትዮጵያ ማረሚያ ቤት ለጀዋር መኖሪያ ቤት ነው የሆነው ማለት ነው። የጠቅላይ ሚኒስቴር ዶክተር አብይ መንግስት ኦሮሚያ ክልል ያለው ጁንታ ገና ፈተና ነው። እሱ ለሚያስኬደው ለውጥ ኦሮሚያ ክልል ያለው ጁንታ ከፖሊስ ከጸጥታ አካል ገና አልተነቃነቀም። እሱን አገር ቤት ገብቻ አይቻለሁ። እኔን እኮ ጠቅላይ ሚኒስቴሩ በፍትህ ስርዓት ከሀገር የተሰደዳችሁ ሁሉም ይቅርታ ተደርጎላችኋል ተብሎ በመግለጫ የተነገረው ምንም ወንጀል ሳይኖርብኝ እኮ ከዛሬ 9 ዓመት በፊት በጁንታ የተከፈተብህ የክስ ፋይል ስላለ ተብዬ እኮ ነው እጄ ተጎትቶ አቃቢ ሕግ ጋር የተወሰድኩት። ተመልከቱ። ይሄ ከተማ ውስጥ ሲሄድ ትራፊክ ለምን ትቀርጸኛለህ ያለውን እሱን ተውት። እሱን እንደ ቀልድ ልውሰደው። እሱ የህግ ማነስ ችግር ያለበት ሰው ነው። የዜጎች መብት ምን እንደሆነና ግዴታ ምን እንደሆነ ጠንቅቆ የማያውቅ የትራፊክ ፖሊስ ነው። በዘመድ የገባ ይመስለኛል። ግን ደግሞ ኦሮሞ ነው ሰውየው፣ ኦሮምኛ ተናጋሪ ነው። በኋላ ላይ ምንድን ነው የሚለው? እንደናንተ አይነት ሰዎች ናችሁ ቪዲዮ እየቀረጻችሁ መንግስት ላይ መጥፎ የሀገርን ጥላ ስም የምታቆሽሹ አለኝ። ይሄ በበጎ ጎን ተቀብዬለታለሁ። ለሀገር ተቆርቁሮ ያንን አይነት ካሰበ ችግር የለብኝም፣ እቀበለዋለሁ የሰውየው። ከዛ በኋላ ተነጋግረን ተማምነናል። ነገር ግን አዳማ ላይ የዛሬ 9 ዓመት በጁንታው የተከሰሰብኝ ክስ ፋይል አልተዘጋም ብሎ ነው ቀጨም አድርጎኝ የጁንታው ትግረኛ ተናጋሪ መስፍን ከሀገር በሕግ ሲፈለግ ነው የወጣው ብሎ ለፖሊሱ ነግሮት እንደ አባቱ ከብት ነው ከሜዳ ላይ ያለ መጥሪያ ይዞኝ አቃቢ ጋ የወሰደኝ። አቃቢ ሕጉ ዮሴፍ የሚባል ልጅ ነው። ሁኔታውን በደንብ ስለሚያውቅ "No, no, no፣ ልቀቀው" ብሎ ያስለቀቀኝ። ልታሰር ነበረ። ይሄና ነው ጁንታው ከኦሮሚያ ክልል ከፖሊስ ስርዓት ውስጥ ተጣርቶ ያልወጣው። ማረሚያ ቤትም ያለው ድራማ ይሄ ነው። እየሰማችሁኝ ነው ይመስለኛል። ማረሚያ ቤትም ያለው ድራማ ይሄ ነው። ይሄንን መንግስት ገና ፈታኝ ፈተና አለው። አባታቸውን እንጂ የገደለው ቡችሎቹ በአማራና በኦሮሚያ ክልል እንጥቅ ነው ያሉት። አስተሳሰቡ አለ፣ ቡችሎቹ አሉ። አስተሳሰቡ በሂደት የሚቀረብ ነው፣ በትምህርት የሚስተካከል ነው። እያወቁ ግን ለውጡ በመምጣቱ የተበሳጩ፣ ጥቅም የጎደለባቸው አማራና ኦሮሚያ ክልል ተላላኪዎች ትናንትና በፖለቲካ ፓርቲ ስም ሲከፈላቸው የነበረ ተቃዋሚ ፓርቲ የመሰሉ ቁጭ ብሎ የሚኖሩ የነበሩ የፖለቲካ ፓርቲዎች በሙሉ ዛሬ ትክክለኛ ተቃዋሚ ፓርቲ ሆነዋል። ትናንትና ምክንያቱም ገንዘብ ተከፍሏቸው ነው የፖለቲካ ፓርቲ የሆኑት። የውሸት ነበረ መንግስትን የሚቃወሙት። አብዛኛዎቹ ሰላይ ነበሩ። ዛሬ ግን ትክክለኛ በአብይ መንግስት ትክክለኛ ተቃዋሚ ፓርቲ ነው የሆኑት። ዛሬ ነው ወደ ትክክለኛ ተቃውሞ ስርዓት ውስጥ የገቡት። 27 ዓመት ግን የወያኔ አጃቢ ነበሩ። አብዛኛዎቹ የወያኔ አጃቢ ነበሩ። የውሸት ይወጡና መግለጫ ይሰጣሉ። መግለጫ ይሰጡና ማታ ማታ ከወያኔዎች ጋር ውስኪ ይጠጡ ነበር። አሁን ግን ለውጡ አላቀፋቸውም።
ያ አገልግሎት ተቋርጧል። ስለዚህ ትክክለኛ ተቃውሞ ጀመሩ። አሁን ትክክለኛ ተቃውሞ፣ ላመኑበት ተቃውሞ ጀምረዋል። አሁን ይሄ ሁሉ ፈተና አብቹ ላይ አለ። ስለዚህ እኛ ኢትዮጵያኖች ኢትዮጵያ አገሬ ለምለሟ፣ እናት አገሬ ለምለሟ፣ እኛ ኢትዮጵያ አገሬ ለምለሟ፣ እናት አገሬ ለምለሟ፣ ሁሉም ያስባል ሊወስድሽ፣ እኛ ግን አለን ልጆችሽ የማንለየው ከጎንሽ ብለን ያደግነው ትውልዶች አለን። ኢትዮጵያ አገሬ ለምለሟ፣ እናት አገሬ ለምለሟ፣ ሁሉም ያስባል ሊወጋሽ፣ እኛ ግን አለን ልጆችሽ የምንሞትልሽ ብለን የዘፈንነው ልጆች አለን። የዛ ትውልድ ስላላለቅን ስላለን ኢትዮጵያን የነካ ከሰማይም ከምድርም ይዘንብበታል። የሽርጣሞቹ ሱዳኖች ሄሊኮፕተሯ አንቀላፋች። ኢትዮጵያ መውጋት አልችልም፣ እቺ ሀገር የምትወጋ አይደለችም። ስለዚህ ገና ከመነሳቷ ተው ብላ አሸለበች። ይሄ ነው የእግዚአብሔር ምልክት። አያችሁ፣ ሱዳኖቹ ኢንሻአላህ ሳንጀምሮ ወደቅን ይቅርብን ብሎ ወደ ድርድር አመሩ። ኢትዮጵያ እንደዚህ አይነት ሀገር ናት። ምክንያቱም የምስኪኖች ሀገር ናት። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችንን ብለን የምንዘምር ልጆች ነን። እኛ የዛ ትውልድ ነን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን ብለን ነው ዘምረን ያደግነው። ስለዚህ በዚህ ያደግን ህዝቦች አንድ comment ላንብብልህ። በዚህ ክፍት ምንድን ነው? ስድብ አልተነበበልኝም፣ ይቅርታ። So ከሱዳን ተማሩ፣ ከጁንታው ተማሩ ግልገሎች። አማራ ዘረኞች ቤኒሻንጉል ውስጥ ያለውን እልቂት እናንተ በምትለፈልፉት ጩኸት ጋዝ እየነሰነሳችሁ ነው። ያቺን ሀገር የአማራ ህዝብ ባለበት ህዝቦች ጋር በሰላም እንዲኖር ብሔሮችን አትተንኩሱ፣ ብሔሮችን አታንቋሽሹ፣ ብሔሮችን አትንኩ። ከብሔር ጋር ተዋግታችሁ፣ ከባህል ጋር ተዋግታችሁ ኦሮሙማን አጠፋለሁ ብለ፣ ጋምቤላን አጠፋለሁ ብለ፣ ሱማሌን አጠፋለሁ ብለ አማራ ማዳን አትችልም። ከነ አካቴው አማርኛን ማጥፋት አማራ የምትለውን ማህበረሰብ ተብሎ የሚጠራውን ልታስገድለው ትችል ይሆናል እንጂ አታድነውም። ይህን ልነግርህ እፈልጋለሁ። መልካም ቀን፣ መልካም ቆይታ። Thank you.